እንግዲህ የሰው ልጅ ሃይማኖቱ ካላጽናናው ምን ሊያጽናናው ይችላል? የምሬ ነው ብላችሁ። فإن مع العسر يسرا ዳኒ፣ فإن مع العسر يسرا ዳኒ፣ فإن مع العسر يسرا ዳኒ። ምንም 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 በቃ ምንም ምንም ምንም፣ ሱብሃነላህ ምንም። ያ አላህ ያ ከሪም ተመስገን። የእውነቴን ነው የምላችሁ። አዎ ህመሙን መቋቋም አቅቶኝ ነበረ። ታምሜ ነበረ። ከባድ ሁኔታ ላይ ነው ያላሰብኩት ሱስ ውስጥ ነው የወደኩት። አልጠበኩም ነበር። ራሴን የሆነ ነገር ውስጥ ገብቼ ሱሰኛ እሆናለሁ፣ የሆነ ነገር ሱሰኛ እሆናለሁ ብዬ ህይወት የቀጣቻችሁ፣ ያልጠበቃችሁትን ክፍያ የከፈላችሁ፣ እዚህ ጋር እንደምታዩት ጸጸት ብቻ ነው ያልኩት። አዎ በሰዓቱ ከባድ ጸጸት ውስጥ የሚከተኝ ነገሮች ነበሩ። አዎ በጣም ጸጽቶኝ ነበረ። በጣም ተናድጄ ነበረ። በራሴ ተናድጄ ነበረ። በመፈጠሬ ተናድጄ ነበረ። መኖር አስፈላጊ እንዳልሆነ ተሰምቶኝ ነበረ። ግን
መቆሚያ እንደሌለው እንዳጣ እርጋታ፣ አቅጣጫ እንደጠፋው የማረፊያ ቦታ፣ ከነፈስ እንዳልነፍስ።
አንዳንድ ጊዜ እንደ ቀልድ የምንጀምራቸው፣ እንደ ቀልድ የምናያቸው፣ እንደ ቀልድ ሁኔታውን የተቀላቀልንበት፣ እንደ ቀልድ ለራሳችን ፈቅደን ሱስ ያደረግናቸው ነገሮች እንዴት ብለው ህይወታችንን እንደሚነጥቁን፣ እንዴት ብለው ሰላማችንን እንደሚነጥቁን እንደዚህ አይነት situation ላይ ያለፋችሁ ሰዎች በደንብ ታውቃላችሁ። ዛሬ ቀን 4 ሰባተኛ ወር ነው። ከራስጌ እንደምታዩት ዛሬ ቀን 4 ሰባተኛ ወር 2024 ነው። እዚህ ጋር ደግሞ እንደምታዩት እዚህ ጋር ያው ይታያችኋል ብዬ I think ተስፋ አደርጋለሁኝ። ቀን 4 ሰባተኛ ወር 2023 ነው። የዛሬ አመት ማለት ነው። የዛሬ አመት በዚህ ሰዓት ራስጌ ላይ ነው የ post ኩት። By the way ይህንን እንትን ይህን ጽፌ እንትን ሳይ ሁል ጊዜ ፈጣሪን አመሰግነዋለሁኝ በድጋሚ እንድኖር ፍቃድ ስለሰጠኝ፣ በድጋሚ የምኖርበት እድል ስለሰጠኝ፣ እነዛን ቀናቶች እንዳልፍ ብርታት ስለሰጠኝ በጣም ፈጣሪን አመሰግነዋለሁ። ምክንያቱም ይሄ ቀን ለእኔ ፈጽሞ ቀላል አይደለም። በህይወቴ ውስጥ እንደ ቀልድ የጀመርኩት፣ እንደ ቀልድ የሞከርኩት፣ ለራሴ ሱስ ያደረግኩት ነገር እንዴት ህይወቴን ሊነጥቀኝ እንደነበረ፣ እንዴት በራሴ ላይ ተስፋ እንደቆረጥኩኝ፣ እንዴት ነገ የሚባል ተስፋ እንዳጣሁኝ ከኔና ከፈጣሪ ውጪ የሚያውቅ ሰው የለም። So ምንድን ነው ይሄንን እንትን ሳይ፣ ይሄንን ጽሁፌን ሳይ ራሴ ነኝ ጽፌ የ post ኩት የዛሬ አመት። ዛሬ ቀኑ አንድ አመት ሆኖና ሰው እድሜውን ያከብራላ። የተወለደበትን ቀን ምናምን ምናምን ነው እንዲህ especially በጣም የሚያስታውሰው፣ ወይ ደግሞ የተጋባበትን ቀን ወይ የወለደበትን ቀን I think እንደዛ ብዬ አስባለሁ። የራሱ ሁሉም ሰው ቀናቶችን የሚያስታውስበት የደስታ ወይም የሀዘን ነው። እኔ ይህንን ቀን በእርግጥ አሁን ሳስታውሰው አይከፋኝም፣ ከፍቶኝ አይደለም ማስታውሰው፣ ግን ተደስቼበትም አላስታውስም። ምክንያቱም ይሄ ቀን ማለት በህይወቴ ተዘጋጅቼ ባልተዘጋጀሁበት ሁኔታ shoot የተወረወርኩበት ነው ማለት ይቻላል። የማይወድቁ አወዳደቅ የወደኩበት፣ በህይወት በነፍሴ በራሴ በማንነቴ በጣም አስቀያሚ ነገሮችን ያሳለፍኩበት፣ እንደ ሰው የተፈተንኩበት። By the way ብዙ ጥሩ በጣም ብዙ ጊዜ ራሳችንን ተፈትነን የቆምን ጠንካራ ሰዎች ነን ብለን እናስብና ፊት ለፊታችን ላይ ደግሞ የሆነ ነገር ሲመጣ መቋቋም ያቅተናል። ያሳለፍኳቸው ነገር በጣም አበርትቶኝ በጣም ጠንካራ አድርጎኛልና ያን ያህል እንደዚህ አይነት ነገሮች የሚረብሹኝ ሴት ነኝ ብዬ አስቤ አላቅም ነበረ ይሄ ነገር በህይወቴ ውስጥ ከመሆኑ በፊትና አይነጉም እንላለን። መሞቴን ፈልጌ ነበር። By the way እንዲህ ሲል አጠገቤ የነበራችሁ ሰዎች አልነገርኳችሁም። አዎ ጥሩ ጊዜ እያሳለፍኩኝ እንዳልነበረ ታውቃላችሁ። ከባባድ ሁኔታዎችን እያሳለፍኩኝ እንደነበረ ታውቃላችሁ። ግን መሞት ተመኝቼ ነበረ። እንደ ጀግንነት አይደለም ማወራው። እኔ አሁን ባለፈው እኔ የዛሬ ዓመት መሞት ፈልጌ ነበረ ስል ጀግና ነኝ ወይም ደግሞ መሞት በመፈለጌ ጥሩ ነገር ጥሩ ነገር ሆኖ አይደለም እያወራችሁ ያለሁት። በጣም የሚያናድድና በጣም ደካማ ማንነት ነው በራስ ላይ መወሰን፣ ያውም ለማይገባ፣ ያውም ነገ ለሚባል የሚባል ተስፋ ማጣት። ይሄ የመንፈስ ድክመትን እንጂ ጥንካሬን የሚያሳይ ነገር አይደለም። So ታዲያ ለምን ታወሪያለሽ ልትሉኝ ትችላላችሁ። የማወራው ብዙ ሰዎች እኔ እያሳለፍኩ ያለ አይነት ጨለማ ቀናቶችን እያሳለፋችሁ እንዳላችሁ አውቃለሁኝ።
ብዙ ሰው እያየን ነው፣ ህይወቱን እያጠፋ ነው ወጣቱ። እና ከስር ደግሞ ገብቶ comment የሚጽፈው ሰው ሁሉም ሰው ያንን ሁኔታ ቢያደርግና ካለበት ስቃይ ቢድን ደስ እንደሚለው ነው። በሞት የሚያበቃ ድነት የለም። እውነቴን ነው የምላችሁ። እኔ በዚህ ሰዓት አሁን ባለሁበት ሁኔታ ላይ በጣም መኖር እፈልጋለሁ። እንኳን መሞት መሞት አይደለም መታመም አልፈልግም። እና አይነጋም ነበር ያልኩት። ነገ የሚባል ነገር አይታየኝም ነበር። እኔን ሊያጸናኝ የሚችል መንፈሳዊ እንደዚህ ስነ ልቦናዊ ምንም አይነት ነገር ማግኘት አልቻልኩም ነበር። በጣም ነበር መንፈሳዊ ነገር መጽናት እፈልግ ነበረ። መሞቱን ፈልጌ ሳይሆን ተስፋ ስላጣሁኝ ግን ስቃዩን መሸከም ስላቃተኝ በጣም ታምሜ ስለነበረ፣ የምሬ ነው የምላችሁ፣ በእውነቱ በጣም ታምሜ ስለነበረ ከምኖር በገላገለውስ ብዬ ነበረ። መሞት ስለፈለጋችሁ ብቻ ደግሞ መሞትም ቀላል አይደለም። በእውነት ነው የምላችሁ ራሴን ማጥፋት ለእኔ በጣም ከባድ ነበረ። በጣም ፈልጌ ነበረ። ለራሴ አዝኜ ሳይሆን አዝኜላት አይደለም እንትን ያልኩት፣ ግን ከባድ ነው። እንዲህ እንዲህ በጣም ከባድ ነው እና ግን እንኳንም ከበደኝ፣ እንኳንም አላህ ነው ግን እኔን የረዳኝ። ያኔ እንዲሄድ ስላልፈለገ ነው፣ ለእኔ ያዘጋጀው ነገር ስላለ ነው። እና አንዳንድ ጊዜ ይህንንም አምላኬን አምጸዋለሁ፣ እንዲህ አይነት እድሎችን ሰጥቶኝ ምናምን ያስብላል። እና ተስፋ በመቁረጥ ውስጥ ያላችሁ፣ ህይወት ፊቷን ያዞረችባችሁ፣ ሳታስቡ ማጅራታችሁን የመታቻችሁ ህይወት ማለት ነው። ሳታስቡ ተዘጋጅታችሁበት የሚመጣ ነገር እና ድንገት በህይወታችሁ ውስጥ የሚመጣ ነገር ህመሙ እኩል አይደለም። ተዘጋጅታችሁበት ሲሆን ያው ቀስ በቀስ እየታመማችሁ ስለሆነ ሁኔታውን ትላመዱታላችሁም የመሸከም አቅማችሁም እንትን ነው። ግን ድንገት ሆኖ በአንድ ጊዜ ነገሮች እንትን ሲልባችሁ በጣም ከባድ ነው። በጣም ድንገተኛ ስለሚሆንም ሁኔታው ምክንያታዊ መሆን ያቅታችኋል። ምክንያታዊ መሆን አቅቶኝ ነበረ። በአጠቃላይ የዛሬ ዓመት ሰባተኛ ወር ለእኔ ቀላል የሚባል ጊዜ አልነበረም። ሙሉ ወሩ ከ4 ጀምሮ ሙሉ ወሩ በጣም አስቀያሚ፣ በጣም ተስፋ የመቁረጥ፣ በጣም ሞትን የተመኘሁበት፣ መፈጠሬን የጠላሁበት፣ ምንም ነገር እንግዲህ አንድ ሙስሊም እንደ እምነት ሁሉም ሰው የራሱ የሆነ እንትን አለው። ለአንድ ሙስሊም በቃ በጣም ከባባድ ሁኔታ ላይ ሆኖ فإن مع العسر يسرا ካላጽናና ምን ያጸናዋል? በጣም ነበር ምለው ለራሴ ስጁዴ ላይ ሆኜ በቃ فإن مع العسر يسرا ደምቲ فإن مع العسر يسرا ሰርቷል። አልሐምዱሊላህ አሁን ሰርቶ ነው ያለሁትም። አላህ በራሱ መንገድ በራሱ ፕሮግራም ሰርቶልኝ ነው አሁን ያውን ዛሬ እየኖርክ እየተነፈስኩ ያለሁት። የዛሬ ዓመት እንደፈለግኩት ምኞቴ ተሳክቶልኝ ራሴን አጥፍቼ ቢሆን ለእናቴ ህመም ስቃይን አትርፌላት እሰናበት ነበር። እኔ ግን እረሳ ነበር፣ አልታወስም ነበር። ግን አላህ እድል ሰጥቶኝ ኖርኩኝ። አንዳንድ ጊዜ ቦታ ቀይሩ። በቃ የምሬ ነው የምላችሁ። ከዛ situation በተለይ ደግሞ እንደኛ እንደዚህ በአራት እንትን ውስጥ የምንኖር ሰዎች፣ በአራት ግድግዳ ውስጥ የምንኖር ሰዎች፣ ከብዙ ሰዎች ጋር የመገናኘት እድል የሌለን ሰዎች፣ ተገናኝተን ሁኔታዎች እንትን ማለት የማንችል ሰዎች፣ መዳም ቤት የምንሰራ ማለት ነው። እንደዚህ አይነት ሰዎች እንደዚህ አይነት ከባባድ ቀኖችን ማሳለፍ ላይ ጭንቀቱ የሰው ልጅ ጨነቀኝ፣ ደብሮኛል። እኔ ትክክለኛ ድብርት ያየሁት አምና ሰባተኛ ወር ላይ ነው። ድብርት ማለት በቃ ዝምተኛው ገዳይ ነው ይላሉ ፈረንጆች ሲሉ ሰማለሁ። እና ዝምተኛው ገዳይ depression እንደሆነ ብዙ ጊዜ ሲባል እሰማለሁና እና አዎ በትክክል ድብርት ድባቴ ትክክለኛ ገዳይ ነው። መሞት እንድትመኙ ብቻ ነው የሚገፋፋችሁ፣ ተስፋ መቁረጥን ብቻ ነው የሚያሳያችሁ። ግን ሁሉም ሁኔታዎች አሉ እንደዚህ እንዲሰማችሁ የሚያደርጋችሁ አይነት ድብርት አለ። እኛ የምናውቀው ኢትዮጵያኖች ሰው ደብሮኛል ሲል ቡና ስላልጠጣው ደብሮኛል፣ የገሌ እንዲህ ስላደረግሽኝ ደብሮኛል፣ ይሄን ደብሮኛል አይደለም። እኔም እስከዛ ቀን ድረስ የማውቀው ድብርት ይሄንን ነበረ። ድብርት የሰው ልጅ ይገላል አላምንም ነበረ። ግን አዎ ትክክለኛ ድባቴ ድብን አድርጎ ይገላል የሰውን ልጅ፣ ሞት እንድትመኙ ያደርጋል። እና ሁኔታዎች ያልፋሉ። አይነጉም አይነጉም ያላችኋቸው ሌሊቶች ይነጋሉ። የጊዜ ጉዳይ ነው። ለራሳችሁ ጊዜ ስጡ፣ ለሁኔታዎቻችሁ ጊዜ ስጡ። በህይወታችሁ ውስጥ ተስፋ አትቁረጡ። መሞት መፍትሄ አይደለም። እኔ የዛሬ ዓመት ሞቼ ቢሆን ኖሮ ትረሱኝ ነበራ።
መሞቴንም አሰሙም ነበር። By the way እኔ ለአንድ ሰው ይሄን እንትን ብዬ አላውቅም። ግን እኔ አሁን አልፍ ያለው እንደዚህ አይነት ምኞት የለኝም። መኖር ነው የምፈልገው፣ መሞት አልፈልግም። አሁን ባለሁበት situation ድኛለው። አዎ ህመሙን መቋቋም አቅቶኝ ነበረ፣ ታምሜ ነበረ። ከባድ ሁኔታ ላይ ነው ያላሰብኩት ሱስ ውስጥ ነው የወደኩት። አልጠበኩም ነበር። ራሴን የሆነ ነገር ውስጥ ገብቼ ሱሰኛ እሆናለሁ፣ የሆነ ነገር ሱሰኛ እሆናለሁ ብዬ አላሰብኩም ነበረ። ግን ድኛለሁ። ሀገር ገብቼ ታክሜ ተመልሼ መጥቻለሁ። አሁን በጣም ደህና ነኝ። እንደዛ አይነት ነገር እንዲሰማኝም አልፈልግም፣ አልፈቅድምም። ማለት እንደዛ አይነት ስሜቶች በእርግጥ ማንም ሰው መታመምንና ጥሩ ያልሆነ ስሜቶችን ድባቴ የሞላበትን ቀናቶችን ፈልጎ አይመጡም። ሁኔታዎች ናቸው ይፈጠራሉና በአጠቃላይ ከዚህ ሁሉ ዝባዝንኬሽ ውስጥ ምንድነው ማስተላለፍ የምትፈልጊው ካላችሁኝ፣ ነገ የሚባል ተስፋ አለ። ተስፋ እንዳትቆርጡ። ህይወታችሁን ማጥፋት መፍትሄ ሆኖ አያውቅም። ነፍስን ማጥፋት መሰናበት፣ ትሞታላችሁ። እናንተ ስትሞቱ ከጀርባችሁ ያሉ ብዙ ስለ እናንተ እናንተ ሳንዴ ሞታችኋል። እናታችሁስ እንዴት ይህንን ነገር እንዳላሰብኩ ያኔ አላውቅም። ስለ እናቴ በዛ ላይ እናቴ በጣም ታማ ነበር በሁኔታው፣ እሱም ተጨምሮ ሌላ ታሪክ ነው። እዛ ውስጥ ሆኖ እንኳን በጣም ራስ ወዳድነት አጥቅቶኝ ነበር። እኔ ይችን ነገር ይችን ዓለም መሰናበት ፈልጌ የነበረው ከምሬ ነው የምላችሁ። እኔ ቪዲዮ ለመስራት ምናምን አይደለም፣ because ቀላል ስሜት አይደለም ያሳለፍኩት እና አልሐምዱሊላ ለእድሎቼ እና ሁላችሁም ተስፋ በመቁረጥ ውስጥ ያላችሁ፣ ነገሮች የተበለሻሸባችሁ፣ ያልጠበቃችሁት ድንገተኛ ቅጣት ህይወት የቀጣቻችሁ፣ ያልጠበቃችሁትን ክፍያ የከፈላችሁ፣ እዚህ ጋር እንደምታዩት ጸጸት ብቻ ነው ያልኩት። አዎ በሰዓቱ ከባድ ጸጸት ውስጥ የሚከተኝ ነገሮች ነበሩ። አዎ በጣም ጸጽቶኝ ነበረ። በጣም ተናድጄ ነበረ። በራሴ ተናድጄ ነበረ። በመፈጠሬ ተናድጄ ነበረ። መኖር አስፈላጊ እንዳልሆነ ተሰምቶኝ ነበረ። ግን አሁን ጸጸት አይሰማኝም። አሁን ሰላም ነው የሚሰማኝ። ምክንያቱም ከፍዬበታለሁ፣ የስህተቴን ዋጋ ከፍዬበታለሁ። ከጸጸቴ ድኛለሁ። ለምን መሆን ያለብኝን ሆኜ ከፈልኩኝ። ያጸጸተኝን ነገር ከፍዬ ድኛለሁ። ታምሜ ከፍዬ ድኛለሁ። ቅጣቴን ተቀብዬ ድኛለሁ ልበላችሁ በአጭር ቃል። አሁን ከጸጸቴ በጣም ድኛለሁ። በዛ ጉዳይ ላይ የሚሰማኝ ምንም አይነት ጸጸት የለኝም። ምንም አይነት ንዴት የለኝም። ከፍያለሁ። ህመምን ታምሜያለሁ። ራሴን እስከ ማጣት ከፍያለሁ። So I am okay now። የምሬን ነው የምላችሁ። በቃ I'm fine now። በቃ በጣም ደህና ነኝ አሁን። በጣም ሰላም ነኝ አሁን። ለምንም በራሱ እንደሚያንቀኝ አላውቅም። ምናልባት ብቻ አልሐምዱሊላ ያ ሁሉ ነገር አለፈ። አሁን እየኖርኩኝ ነው። እኔ ስለፈለኩኝ ብቻ እኔ ስለፈለኩኝ ሳይሆን አላህ ስለፈቀደ የእሱ ፕሮግራም ስላልነበረ ለእኔ በጣም ከባድ ነበረ። እንዲህ ሰዎች እንዴት ነው ራሳቸውን እያጠፉ ያሉት? የምሬ ነው የምላችሁ። ለምን እንትን ያላልኩት ነገር አልነበረም። በጣም ፈልጌ ነበረ። ምንም ነገር እንትን ብሎኝ ነበር እና ከባባድ ሁኔታ ላይ ስትሆኑ ራሳችሁን እንድታጠፉ ደግሞ በጣም depression ውስጥ ስትሆኑ ይገፋፋችኋል። አትፍቀዱለት። ደህና መሆን ይሻላል፣ መኖር ይሻላል። ብሞት ኖሮ ሳር ይበቅልብኝ ነበር ወይ እዚህ ላሞራ እጣላለሁኝ። ላሞራ እንኳን አልጣ እዚሁ እቀበራለሁ እንጂ ቀብሬን በሀገሬ አድርግልኝ ነው የሚለው የሀገሬ ሰውና ሞቴን በሀገሬ አድርግልኝ ነው የሚለው የሀገሬ ሰውና መሞትን የምትመኙ ሰዎች መሞት መፍትሄ አይደለም። ደግሞ በእርግጠኝነት ያ ቀን ያልፍና ለዚህ ነው እንዴ ያስብላችኋል። እኔ አሁን እንደዛ ነው፣ ለዚህ ነው እንዴ ነው የምለው። አንዳንድ ጊዜ ሳስበው በጣም ነው በራሴ የምስቀው። አንቺ ምን አይነት ደደብ ሆነሽ ነው? እንዴት ነው ልብሽ እንደዚህ እንትን ሆኖ በጣም እንደዚህ አይነት ፈሪ ሴት ነሽ እንዴ? እንደዚህ አይነት በጣም ደካማ ሴት ነሽ እንዴ? በጣም ራሴን የምወቅስበት ሁኔታ ነው ያ ሁኔታ። ምክንያቱም ልሞትለት አይደለም ራስ ምታት ሊይዘኝ የሚገባ ጉዳይ አልነበረም። በጣም ያን ያህል ከባድ ጉዳይ አይደለም። እውነቱ አሁን ብነግራችሁ ላ ትስቃላችሁ። ለዚህ ነው መሞት የፈለግሽው ነው የምትሉት። ግን ሲቹዌሽኖች፣ ሁኔታዎች እንደዛ እንዲሰማችሁ ያደርጋችኋል። በጣም stupid የሆናችሁ ሰዎች እንድትሆኑ እንትን ይላችኋል እና በጣም በቃ እንዴ ምን አይነት ሴት ነኝ በጣም ገልቱ ምናምን ብዬ እንዲሰማኝ አድርጎኝ ነበር እና እቺ ገልቱማ እዚህ ዓለም ላይ መኖር አይገባትም ምናምን ብዬ መሞቱላ ተመኝቼ ነበረ። ድኛለሁኝ። እና መሞት የምትፈልጉ ሰዎች የምትፈልጉ እንደዛ አይነት ሁኔታ ላይ የገባችሁ ሰዎች እንዳትጠራጠሩ። ይችን ሌሊት ብቻ ይቺ ቀን ብቻ ታገሱ፣ ፈጣሪያችሁን ተማመኑ፣ ጸልዩ፣ ዱዓ አድርጉ። የምሬን ነው የምላችሁ። ምናልባትም ያን ጊዜ ያን ነበር ሲጀምር ከዛ ውጪ አቅም አይኖራችሁም እኮ ከባባድ ሁኔታ ላይ ስትሆኑ ከፈጣሪያችሁ ውጪ ምንም እንትን የምትሉት ነገር የለም። በሰዓቱ ከዛም ውጪ መሳሪያ አልነበረኝም። በዛ ሁሉ ነገር ውስጥ ግን ደህና መሆን አቅቶኝ ነበረ። በጣም ስቃይ ውስጥ ገብቼ ነበር። በጣም መታመም ውስጥ ገብቼ ነበረ።
ሁኔታውን ቦታውን ቀይሬ ሀገር ሄጄ ታክሜ እስከምመለስ ታከምኩ ነው የምለው። By the way እኔ ሀገር ሄጄ ታከምኩ ነው የምለው። አልሐምዱሊላህ ረብል ዓለሚን። መሞት እንዳትመኙ፣ ሰው መልካም ቀኑን ያስታውሳል። እኔ በአመቴ መሞት የተመኘሁበትን ቀን አስታውሳለሁ። የለጠፍኩት በነገራችን ላይ ላመሰግንበት ነው። ሳየው ስለ መኖሬ አመሰግናለሁኝ። እድል ስለሰጠኝ አመሰግናለሁኝ። ሞቼስ ቢሆን ኖሮ ምንም ለማይገባው፣ ያውም ለማይገባው ራስ ምታት እንኳን ልታመምለት ለማይገባው ነገር በራሴ ላይ መስራት ስላቃተኝ፣ አዎ በጣም ከባባድ አስቀያሚ ቀናቶችን አስቀያሚ ወራቶችን ሁላ ነው ያሳለፍኩት። By the way ቀናቶች ብቻ አይደለም፣ ሙሉ ወሩ በጣም አስቀያሚ ነበር ለእኔ። አልሐምዱሊላህ ሁሉም አልፏል። አልሐምዱሊላህ ይሄም ቀን አለፈ የምትሉ፣ አልሐምዱሊላህ ተመስገን ይሄም ቀን አለፈ የምትሉ ቀናቶች አሉና በራሳችሁ ላይ ምንም አይነት መጥፎ ውሳኔ እንዳትወስኑ፣ ትድናላችሁ፣ እንዳትጠራጠሩ። በራሳችሁ ላይ ግን መጥፎ ነገር እንዳትወስኑ። የምሬን ነው የምላችሁ። ይነጋል፣ ይነጋል፣ በጣም ይነጋል። የምሬን ነው የምላችሁ። ሲነጋ ደግሞ የታመማችሁለት ነገር፣ ያለቀሳችሁለት ነገር በጣም የሚያስቅ ነው የሚሆነው። አይ በጣም የሚያስቅ ነው። አሁን እኔ ሁኔታውን ከሚያውቁ ጓደኞቼ፣ ያን ጊዜ እንደዛ አይነት ስሜት ሳሳልፍ ካዋየኋቸው ጓደኞቼ ጋር ሳወራ እየሳኩ ነው የማወራው እና ገልቱ ገልቱ ነው በሰዓቱ ሊሉኝ አይችሉም፣ ምክንያቱም ያውቃሉ ሁኔታዬን እና ገልቱ ለዚህ ነው እንዲህ የሆንሽው ምናምን፣ አንቺ ምን ሆነሽ ነው ምናምን ነው የሚሉኝ። ለምን ሱስ ከባድ አይደለም። የሰው ልጅ በብዙ አይነት ሱስ ይያዛል እና ሁሉም ሰው ከተያዘበት ሱስ መላቀቅ በቀላሉ በድንገት አይቻልም እና ያንን ሱስ ቀስ በቀስ ሲሆን ይለቃቸዋል። ሱስ በቀስ በቀስ ነው የሚለቀውና ድንገት አይለቃችሁ። ድንገት ደግሞ ወስናችሁ እንትን ስል በቃ በሞት ይሻላል ነው የሚያስብላችሁ። አልሞትኩም፣ ከሱሴም ተላቅቄ ያለው ደህና ነኝ፣ ደህና ድኛለሁ፣ አልሐምዱሊላ። እና ከማንኛውም አይነት ሱስ መላቀቅ ትችላላችሁ። ሱስ ማለት በቃ መጠጣት፣ ማጨስ ምናምን ብቻም አይደለም። ብዙ አይነት ሱስ አለ። ብዙ አይነት ውስጣችን ላይ እንትን ያልነው ሱስ አለ። Even ስልካችን ሱሳችን አይደለም? እና አሁን እኔ በጣም እያስቸገረኝ ያለው ሱስ የስልኬ ሱስ ነውና ከዚህም በቅርቡ እላቀቃለሁ ብዬ ተስፋ አድርጋለሁኝ። መልካሙን ሁሉ እመኝላችኋለሁኝ። ግን በራሳችሁ ላይ መጥፎ ውሳኔ አትወስኑ። እውነት ለመናገር ሰብስቤ አልተናገርኩኝም፣ ግን መናገር የነበረብኝን አንዳንድ ነገሮችን አስተላልፌያለሁ ብዬ አስባለሁኝ። ከመኖር መሰንበት ይሻላል። ኑር ባታምንም ለአንተ ባይመስልም ለከንቱ አልተፈጠርክም ነው እንደዛ የሚል እንትን አለ፣ ሙዚቃ አለ። ኑር ባታምንም ብቻ አዳምጡት፣ በጣም ነው የምትወዱት።